ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያድርጋችሁ። የዛሬ ቪዲዮአችን ኔስካፌን ይመለከታል። ኔስካፌ የተለያዩ side effect ኦች እንዳሉት ጥናት ያመላክታሉ። የእኛን ቡና normal ኡን ተቆልቶ የሚፈላው አተላ ያለው ያ ቆንጅዬ ቡናን አይመለከ ያመላከቱት የተለያዩ ጥናቶች ይህንን ኔስካፌ የተለያዩ የጤና ጉዳቶች ሴቶች ላይ በተለይ ያሳያሉ ይላሉና ንቃቱ እንዲኖራችሁ ጀርባችሁም አይታችሁ ሊሆን ይችላል። ራሳችሁ ላይ የምታዳምጡት ነገር ይኖራልና እነዚህን የጤና ጉዳቶች የሚያስከትለውን እነግራችኋለሁ ማለት ነው። በዛውም አማራጭ ካለ አማራጩን እንፈልጋለን ሌላ ቡና ለመግዛት። እንግዲህ አለማችን ላይ በጣም በርካታ የምንላቸው ልክ እንደ ኔስካፌ የምንወዳቸው ለማፍላት ቀላል፣ በጣም ሰዓት የማይፈጅ የምንወዳቸው ምግቦች፣ መጠጦች አሉ። እንደምንወደው አይደለም ግን የተለያዩ የጤና ጉዳቶች አሉት። ቀላል ሆኖ ነው የተሰራው። ምንም አይነት አተላ የለውም። ማፍላት ማጥለል አይጠበቅብንም። እንዴት እንደሰሩት deeply የምናውቀው ነገር የለም። ቡና እንግዲህ ተቆልቶ ሲወቀጥ አተላ አለው፣ ጠንከር ይላል አተላው፣ ፍሬው በጣም ጠንካራ ነው። ይሄ ግን ወዲያው ይሟሟል እና ምን አይነት process ውስጥ እንዳለፈ ብዙዎቻችን አናውቀውም። በአጠቃላይ ግን ማንኛውም ቡና መጠጣት የሌሉባቸው ሰዎች አሉ። ነፍሰ ጡሮች፣ የደም ማነስ ያለባቸው ሰዎች፣ የእንቅልፍ ችግር፣ የልብ ችግር ያለባቸው ሰዎች የትኛውንም የቡና አይነት ይከለከላሉ። ወይንም በጣም በትንሹ እንዲጠጡ እንጂ እንደ ማንኛውም ሰው ሶስት አራት ብርጭቆ እንዲጠጡ አይፈቀድላቸውም። ሆኖም ግን ይህ ኔስካፌ ወይንም ደግሞ instant coffee የሚሉት ጥናቶች መስክረውበታል ወይንም የሚያመላክቱት ነገር አለ። የተለያዩ 11 የሚሆኑ የጤና ጉዳቶችም እንደሚያስከትል በተለይ ሴቶች ላይ ይገልጻል ማለት ነው። በአንደኛ ደረጃ እንግዲህ እንቅልፍን መከልከል ነው። ሁሉም ሰው ላይ 100% ባይሰራም እናንተ ጀርባችሁ ራሳችሁን ጠይቁ። እሱ ሊሆን ይችላል። በተለይ ቡናን ካልጠጣው ራሴን ያመኛል፣ ስራ መስራት አልችልም፣ ካለሱ መንቀሳቀስ አልችልም የምትሉ ከሆነ ራሳችሁ መገምገም ያስፈልጋችኋል። ሌላኛው እንቅልፍን ከመከልከል ባሻገር ደግሞ የጡት size ን መጨመር ወይንም ደግሞ የጡት ካንሰርን የተለያዩ rare የሆኑ ጥናቶች ያመላክታሉ፣ ያጋልጠናል ይላሉና እሱንም በንቃት ልንጠብቀው፣ በልኩ ልንጠጣው፣ በተለይ ጥቁር ቡና ለምንጠጣ ሰዎች ከተቻለ ቤት ውስጥ ቆልተን ብንጠጣው የተመከረ በጣም የተወደደ ነው። እንዴት እንደሚሰሩት በምን አይነት process ውስጥ እንደወጣ ስለማናውቀው ማለት ነው። ሌላኛው የነርቭ እረፍት ማሳጣት፣ ነርቫችን በጣም የተነቃቃና በጣም conscious እንደሆነ እንዲቆይ የሚያደርግ የነርቭ እረፍትን ያሳጣል ይላሉ፣ በተለይ እኛ ሴቶች ላይ። ሌላኛውና ትልቁ የማንወደው ነገር ደግሞ የቆዳ ማርጀት፣ የቆዳን ቶሎ መሸብሸብን ያስከትላል ይላሉ ጥናቶች። እና የቆዳ አለማርጀት ዋናው ነገር ደግሞ ቆንጆ እንቅልፍ፣ ጥሩ ውሃና የተመጣጠኑ ምግቦችን፣ iron ን፣ ሁሉንም nutrition ያገኙ ምግቦችን መብላትን ያስከትላል። ግን እረፍት ከሌለን፣ እንቅልፍ የማያስተኛ ከሆነ፣ በጣም ንቁ ሆኖ የሚያቆየን ከሆነ እሱ ራሱ የቆዳ መሸብሸብን ያስከትላል ማለት ነው። ሌላኛው ደግሞ dehydrate እንድንሆን፣ ዝም ብሎ ውሃ እንዲጠማንና ውሃ እንድንፈልግ ያደርገናል ማለት ነው። እንደዛው አስተውለን ውሃን የማንጠጣ ከሆነ ተመልሶ ቆዳችን ላይም ኩላሊታችን ላይም effect ያመጣል። ይህ ደግሞ ጥማት የሚያመጣው ሁሉም ቡና ላይም ይታያል፣ ግን ኔስካፌ ላይ more ይታያል ይላሉ ጥናቶች። ሌላኛውና አስገራሚው ደግሞ በጣም ልባችን እንዲመታ፣ ምንም ሳንሰራ ትንሽዬ ደረጃ ስንወጣ፣ ትንሽ ስንንቀሳቀስ ልባችን ከመጠን በላይ እንዲመታና የተለያዩ ለልብ ህመም በሽታዎች ሊያጋልጠን ይችላል። ይህ እንግዲህ ጀርባችሁ አይታችሁ ከሆነ ልታውቁ ትችላላችሁ። ልባችን በጣም እንደሚመታና እንደሚደክመን ብዙዎቻችን እናወራለን። በተለይ ጥቁር ቡና ወፈር አድርገን ኔስካፌን የምንጠቀም ውድ እህቶቼ፣ በተለይ በተለይ ቁጭ ብለን ስንነሳ የሚያዞረን ከሆነ፣ የደም ማነስ ወይንም ደግሞ ሂሞግሎቢናችን በጣም low ከሆነ ቡናው የመጨረሻ ደማችንን iron ኣችንን ያወርደዋልና ይህ እንግዲህ ትኩረት ልንሰጠው የሚገባ ነገር ነው። ሌላኛው ነፍሰ ጡር እናት ወይንም እህት ወይንም ደግሞ የምታጠባ እናት ባትጠጣው ይመከራል። ከጠጣችም normal ኡን ወቅጣ የምታፈላው ፍሬውን ተገዝቶ የሚፈላው ቢሆን ይመረጣል። በተለይ ነፍሰ ጡር ሕፃኑ ላይም ህፃኑ ላይም የተወሰነ ጉዳትን ያስከትላል፣ ለውርጃም ያስከትላል ካፊኑ high ስለሆነ። ስለዚህ ነፍሰ ጡሮች ባይጠጡት ይመከራል ይላል። ሌላኛው ደግሞ የአጥንት መሳሳት ወይንም የአጥንት መድከም፣ የአጥንት በሽታዎች እንዲከተሉ ያደርጋል ይላል። እኛ በተፈጥሯችን ሴቶች አጥንታችን በጣም የላላና ደካሞች ነን። በወሊድ ምክንያት፣ በተለያዩ ምክንያት፣ በ period በየወሩ የሚመጣው፣ በተለያዩ ችግሮች በተፈጥሮም እንደ ወንዶች strong አይደለም አጥንታችን፣ በተለይ ደግሞ የካልሽየም እጥረት ካለብን ማለት ነው። ስለዚህ ምናልባት ይህንን ኔስካፌ አይታችኋል። በጣም ቀላል ነው። በጣም የተቆላበት system ኡ ያበቀሉበት GMO የሚባለው modify የሆነ ነገር ነው። Organic አይደለም። ትልቅ ድርጅት ነው። ሀብታም ድርጅት ነው። በየዓለሙ ላይ የታወቀለትና የተጠጣ በቀላሉ የሚገኝ በቀላሉ የሚፈላ ስለሆነ ብዙ ሰዎች ተቃውሞን ቢያስነሱ አንገዛም ቢሉ እነሱ አይከስሩም። የሚሸጡት የተለመደ ነገር ስለሆነ እኛ በንቃት እኔ ምን ይሻለኛል፣ ለጤናዬ የቱ ይሻላል የሚለውን የምንፈልገውን ሳይሆን የሚያስፈልገንን እንምረጥ እያልኳችሁ ኔስካፌ በጣም ጉዳት እንዳለው በጣም የተለያዩ መረጃዎች ያመላክታሉ። ከመረጃው ከሱም ይልቅ ደግሞ ራሳችሁ ላይ ፈትኑት። እንቅልፍ አያስተኛችሁም? ቆዳችሁ ላይ እንዴት ነው ችግሩ? እሱን ካልጠጣችሁ መንቀሳቀስ አትችሉም። በጣም ሱሱ አለባችሁ። ጥቁሩ ነው የምትጠጡት። ስትጠጡ ጨጓራችንን በጣም ያቃጥለናል የሚለውን ነገር ለእናንተ ትቻለሁ። እነዚህ ነገሮች ካሉብን በጣም ይጠማናል። ቶሎ ቶሎ ሽንት ቤት ያስኬደናል ስንጠጣው። ጨጓራ ማቃጠል፣ ማቃር ያዞረናል። በጣም የሚያዞረና የሚጥለው ሰው ሁላ አለና እነዚህ ነገሮች እኛ ላይ የሚታዩ ከሆኑ ቀላሉ መንገድ ያንን ቡና ለ2 ለ3 ቀን አቁሞ መሞከር፣ ከዛ በኋላ የተሻለ ነገር ካለ ለማቆም መሞከር ወይንም ሌላ ቡናን ገዝቶ normal በሆነ ቀጠን ባለ በጣም ባልወፈረ መልኩ መጠቀም፣ ቅድሚያ ለጤናችን መስጠት። ቡና ስንጠጣ ደስ የሚለን፣ በጣም ነሸጥ የሚያደርገን፣ ራስ ምታቱ የሚተው እነዚህ የስሜት ጉዳይ ናቸው፣ የጤና ጉዳዮች አይደሉም። ጤና ግን ሰው የተለያዩ የሚመሩ ነገሮችን እየጠጣ ጤናውን ይጠብቃልና ቡናን ማቆም እንችላለን፣ መቀነስ እንችላለን፣ መቀየር እንችላለን። እና ኔስካፌ እነዚህን የሚባሉ የጤና ጉዳቶችን ያመላክታሉ። የልብ ችግር ካለባችሁ በፍጹም ማንኛውም ቡና ቤት ውስጥ የሚቆላ ከሆነ በጣም በትንሹ በወተት ነው የሚመከረው። እነዚህን ነገሮች ራሳችሁን ፈትሹ፣ ንቁ ሁኑ ለማለት ያህል ነው ይህንን ቪዲዮ ያዘጋጀውላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ አላህ ከእናንተ ጋር ይሁን። በሰላም ቆዩልኝ። በጣም ወዳችኋለሁ፣ አከብራችኋለሁኝ። ጤናችንን እናስቀድም፣ ለራሳችን እናስብ፣ ሰበቡን እናድረስ። ሁሉን የሚያደርገው አላህ ነው፣ ጠባቂው፣ እድሜያችንን ሰጪው፣ የሚያሳምረን፣ ሁሉን ነገር የሚያደርገው እሱ ሆኖ እያለ ማየት፣ መስማት፣ መስራት፣ ማሰብ እስከቻልን ድረስ የቻልነውን ሰበቡን እንፈጽማለን ማለት ነው። ሌላው በሱ እጅ ነው ያለውና የታመሙትን የተጨነቁትን አላህ ፈረጃውን ያምጣላቸው። ሁላችንን የሚያስደስተን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።